ዛሬ ዩጎ ማለት የመማፀኛ ከተማ ቤተክርስቲያን፣ ነገ 6 ኪሎ አሴምብል፣ በሚቀጥለው ቱር እንድናደርግ አይደለም። ህብረት ሊኖረን ይገባል። ተጠያቂነት ሊኖረን ይገባል።
ነገ በሚኖረን ውይይት እንግዲህ ወደፊት ለአገልግሎታችን፣ ለህይወታችን፣ ለኑሯችን የሚጠቅመውን ነገር እንወያያለን። እንግዲህ ዘማሪዎች የሆናችሁ ሁላችሁ ይሄ ጉዳይ ስለሚመለከታችሁ በጌታ ፍቅር ተገናኝተን ሀሳብ እና ያለንን ነገር፣ ወደፊት እንዴት ነው ማገልገል ያለብን፣ እንዴት ነው መኖር ያለብን፣ እንዴት ነው መመላለስም ያለብን የሚለውን ነገር እንወያያለን ማለት ነው።
በእውነት ሊያፍሩ ይገባል። በዚህ mentality ሊያፍሩ ይገባል።
ፓስተር ዘማሪ ወርቅነህ አላሮ ከሰሞኑን እየተናፈሰ ባለው የዘማሪዎች ጉዳይ ላይ በጣም አሳፋሪ ተግባር ነው፣ ከፈለጉ መሄድ ይችላሉ በማለት ተናግሯል። ፓስተር ዘማሪ ወርቅነህ አላሮን እንዲህ እንዲናገር ያደረገው ሰሞነኛ ወሬ ምንድን ነው? በዛሬው የአብሮነት ቆይታችን ወደ እናንተ የምናስደምጣችሁ ጉዳይ ነው። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች፣ እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። ብዙዎቻችን ተወዳጅ በሆኑት ዝማሬዎቹ እናውቀዋለን፣ እንወደዋለንም። ውልደቱና እድገቱ በወላይታ የሆነው ፓስተር ዘማሪ ወርቅነህ አላሮ በተወደዱ በሁለት አልበሞች ባርኮናል። በተለይም እግዚአብሔር ከኔ ጋር ባይሆን ኖሮ፣ እንዴት እንደያድን ያውቃል እግዚአብሔር፣ በእሳት ውስጥ አልፈናል አላቃጠለንም የሚሉ ዝማሬዎች በደንብ በሰው ልብ መቅረት የቻሉ ናቸው። አብዛኛውን ጊዜ ለየት ባለ አዝያዝያሙና ጊታር ይዞ መዘመሩ እንዳይረሳ ካረጉት ነገሮች አንዱ ነው። በአሁኑ ሰዓት የአንዲት ቤተ ክርስቲያን መጋቢ በመሆን እያገለገለ ይገኛል። ታዲያ ፓስተር ዘማሪ ወርቅነህ አላሮ ስለ ዘማሪያን የተወሰኑ ሐሳቦችን በማንሳት በተለይ ከሰሞኑን በዘማሪ ኤፍሬም አለሙ አማካኝነት ዘማሪዎች የራሳችንን አቋም እንፍጠር ሊኖረን ይገባል በተባለበት ጉዳይ ላይ የራሱን አስተያየት ሰጥቷል። በመጀመሪያ በቅዱሳን ኅብረት ውስጥ በቤተ ክርስቲያን መሆን ለአንድ ዘማሪ ምርጫው ሳይሆን ግዴታው ነው። ጉዳት ሊኖር ይችላል፣ የአያያዝ ችግርም ሊኖር ይችላል። ነገር ግን አንድ ዘማሪ ሊያስተውል የሚገባው ነገር ቢኖር ጸጋውን የሰጠው እግዚአብሔር ነው። ስለዚህ ሊታገስና ሊሸከም ይገባል። ቤተ ክርስቲያንም እንደዛው ነው እንጂ ለብቻው የወጣ የዘማሪዎች ኅብረት የሚባል ነገር የለም። በፍጹም እንደዚህ አይነት ጉዳይ ሊኖርም አይገባም በማለት ተናግሯል። ንግግሩንም ሲቀጥል ሲጀምር መንፈሳዊ አባት የሚመክረን የሚገስጸን ሊኖረን ይገባል። ይሄ ደግሞ የሚሆነው ዘማሪው ቤተ ክርስቲያን ሲኖረው ብቻ ነው። እኛ ጸጋ የተሰጠን ተገብቶን ሳይሆን ብቁ እንድንሆን የተቆጠርን አገልጋዮች ነን። ስለዚህ ተሰብስበን ኅብረት በማድረግ የምንጎበኝበት፣ የምንመሰጋገንበት፣ የምንገሳጸጽበት ቤተ ክርስቲያን ሊኖረን ይገባል። ብዙ ቦታ አንድ ዘማሪ ሊጋበዝ ይችላል። በዓለም ዙሪያም እየዞረ ሊያገለግል ይችላል። ቁም ነገሩ ያ አይደለም። ይሄ ሰው መነሻ አለው ወይ ነው ዋናው ነጥቡ። አንድ አገልጋይ የትም ሊሄድ ይችላል። ነገር ግን መነሻ ቦታ አለው። በዛ ስፍራ ለጉዞው ለአገልግሎቱ ይጸለይለታል፣ ይናፍቁታል፣ ሄዶ ሲመለስም በፍቅር ይቀበሉታል። ይሄ ስፍራ ከሌለው አንድ ዘማሪ ሙሉ ነው ለማለት ይከብደኛል። ስለዚህ ዘማሪያን መሆን ያለባቸው አሁን በዘረጉት መስመር ሳይሆን በክርስቶስ አካል ውስጥ በሥነ ሥርዓት መመላለስ አለባቸው። እንደዛ ሲሆን እግዚአብሔርም ያከብራቸዋል ባይነኝ ሲልም ተደምጧል። በቅርቡ መጋቢ ሆኖ ስለተሾመው ፓስተር ዘማሪ ዮሴፍ ካሳም በማንሳት የተሰማውን ደስታ አጋርቷል።
አጽንኦት ሰጥቶም በዚህ የእንሰባሰብ አቋም ይኑረን በሚለው መፈክር ውስጥ ያሉ ቦታ ወይም ደግሞ ቤተ ክርስቲያን የሌላቸው ዘማሪዎችን ሊያፍሩ ይገባል፣ በጣም አሳፋሪ ነው በማለት ተናግሯል። ቤተ ክርስቲያን ገፋችኝ፣ ረሳችኝ ብዬ ለመዝፈን አልሯሯጥም። ስትፈልግ ቤተ ክርስቲያን ልትረሳኝ ትችላለች፣ ላታስታውሰኝም እንደዛው። አይ ግን እኔ እንዲህ ከሆነ ዘፍናለሁ የሚል ሰው ካለ ይሂድ፣ ይዝፈን፣ ሚሊየን ገንዘብ ይሰብስብ። ዓላማው ያው ከሆነ ማለት ነው። ነገር ግን አባቶቻችን ከቤተ ክርስቲያን ገንዘብ ባለመቀበል ቤተ ክርስቲያን እየደገፉ እግዚአብሔርንና የእግዚአብሔርን ሕዝብ አገልግለዋል። ይሄ ማለት ዘማሪው አይጠቀም አይደለም። ነገር ግን አገልግሎቱ እሱ ላይ ሊያተኩር አይገባም ለማለት ነው ሲል ፓስተር ወርቅነህ አላሮ ተናግሯል። የዘማሪ ፓስተር ወርቅነህ አላሮን ንግግር በጥቂቱ አድምጠን እንመለስ።
ዛሬ ዩጎ ማለት የመማፀኛ ከተማ ቤተክርስቲያን ነገ 6 ኪሎ አሴምብል በሚቀጥለው tour እንድናደርግ አይደለም፣ ህብረት ሊኖረን ይገባል። ተጠያቂነት ሊኖረን ይገባል። መልካሙን ነገራችንን የሚወዱ ሰዎች መልካም ባልሆነው ነገራችንም ይሄ እንደዚህ ነው ሊያንጹን ይገባል፣ ሊቀርጹን ይገባል። No question at all። ማለት እንደ ሰው እንዴት ይሄንን ትቶ ዝም ብሎ ቤት ውስጥ ኖሮ ለአገልግሎት እንደዚህ እየተጠራ ራሱ እንዴት አይነት ረፍትና እርካታ ይኖረዋል? አብሮሽ ህብረት የሚያደርግ የእግዚአብሔር መንጋ፣ የእግዚአብሔር ፍቅርን የምትካፈይበትን ነገር ማጣት በጣም ትልቅ መሽቆልቆልን ያመጣል። በአንጻሩ ደግሞ ራስን ለቤተ ክርስቲያን፣ ለመሪዎች፣ ለአገልጋዮች ሰጥቶ እዛ ውስጥ መኖር ትልቅ ሞገስ ያመጣል። እኔ የትም church አባል ያልሆኑ ዘማሪዎች በእውነት ሊያፍሩ ይገባል። በዚህ mentality ሊያፍሩ ይገባል።
የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ ከሰሞኑን በዘማሪ ኤፍሬም አለሙ ሰብሳቢነት ዘማሪዎች የራሳችን አቋም ሊኖረን ይገባል፣ ቤተ ክርስቲያን በድላናለች፣ ስለዚህ የራሳችንን አቋምና የራሳችንን የሆነ እርምጃ ልንወስድ ይገባል በሚል በቅርቡ በመማፀኛ ከተማ ወይም በዩጎ ቤተ ክርስቲያን ላይ የተደረገው ስብሰባ ብዙዎችን እያነጋገረ ይገኛል። በቅርቡም ዘማሪ ይስሐቅ ሰዲቅ በማህበራዊ የትስስር ገጹ ላይ ያሰፈረውን ጽሑፍ አስደምጠናችሁ ነበር። ሁሉም በየጎራው ሐሳቡን እየሰጠ ነው። እኛም ከተሰበሰቡት ዘማሪያን አዲስ ነገር ሲኖር ወደ እናንተ እንደምናደርስ ከወዲሁ ቃል እንገባለን። ቤተኞች ነን። ቸር ያሰማን።